የማቴዎስ ወንጌል ምዕራፍ 12። ወበውእቱ መዋዕል ወፈረ እግዚእ ኢየሱስ በሰንበት እንተ ማእከለ ገራውህ። በዚያ ወራት ጌታችን ኢየሱስ ክርስቶስ ቅዳሜ ቅዳሜ ቀን በእርሻ መካከል ሄደ። ወአርዳኢሁሰ ርህቡ ወአኀዙ ይምሐዉ ሰዊተ ወይብልዑ። ደቀ መዛሙርቱ ግን ተርበው ነበርና እሸት እያሹ ይበሉ ጀመር። ወርእዮሙ ፈሪሳውያን ይቤልዎ ርኢ ዘይገብሩ አርዳኢከ ዘኢይከውን ገቢረ በሰንበት። ፈሪሳውያን ሰምተው ደቀ መዛሙርትህ በሰንበት ሊሰሩት የማይገባ ሥራ ሲሰሩ አስተውል አሉት። ወይቤሎሙ ኢያንበብክሙኑ ዘገብረ ዳዊት አመ ርህበ፣ ዳዊት በተራበ ጊዜ ያደረገውን አልተመለከታችሁምን? አላቸው። ውእቱኒ ወእለ ምስሌሁ፣ እሱም ከእሱ ጋር ያሉ ብላቴኖቹ ያደረጉትን አላስተዋላችሁምን? አላቸው። ዘከመ ቦአ ቤቶ ለእግዚአብሔር ወበልዐ ሀባውዘ ቁርባን ዘኢይከውኖ ለበሊዕ፣ ከቤተ እግዚአብሔር ገብቶ ሊበላው የማይገባውን መሥዋዕቱን እንደበላ። ወኢለእለ ምስሌሁ፣ ከሱም ጋራ ያሉ ሊበሉት የማይገባቸውን ዘእንበለ ለካህናት ለባሕቲቶሙ፣ ለካህናት ብቻ ይገባቸዋል እንጂ። ወካዕበ ኢያንበብክሙኑ ዘሀሎ ውስተ ኦሪት ከመ ካህናት እለ ውስተ ቤተ መቅደስ ያረኩስዋ ለሰንበት ይስዕርዋ ሲል ነው። በቤተ መቅደስ ያሉ ካህናት ቅዳሜን እንዲሽሯት በኦሪት የተጻፈውን አልተመለከታችሁምን? ይስዕርዋ ማለቱ ላሙን ሲያርዱ ሥጋውን ሲያወራርዱ መሬቱ ይዳሳል፣ ስሩ ይበጠሳልና። ወኢይከውኖሙ ጌጋየ፣ ዕዳ እንዳይሆንባቸው። እብለክሙ ከመ ዘየዐቢ እምቤተ መቅደስ ሀሎ ዝየ። እኒያማ የታዘዘውን ቢያደርጉ ምን ዕዳ ይሆናል ትሉኝ እንደሆን ከቤተ መቅደስ የሚበልጥ በዚህ አለ ማለት ምሳሌዬን ሲያገለግሉ ሰንበትን ቢሽሩ ዕዳ ካልሆነባቸው አማናዊ ቤተ መቅደስ እኔን ሲያገለግሉ ቢበሉ ዕዳ አይሆንባቸውም ብዬ እነግራችኋለሁ። ሶበሰ ተአምሩ ምንት ውእቱ ዘይቤ ምጽዋተ አበድር እመሥዋዕት እምኢኮነንክምዎሙ ለእለ ኢይኤብሱ። ምጽዋተ አበድር እመሥዋዕት ያለውን ምንም እንደሆነ ብታውቁስ ማለት እኒህን መንቀፍ መሥዋዕት እኒህን አለመንቀፍ ምጽዋት እንደሆነ ብታውቁስ ባልበደሉ በሐዋርያት ባልፈረዳችሁም ነበር። አንድም ይኤብሱ ይላል፣ ሳይበድሉ በድለዋል በምትሏቸው በሐዋርያት ባልፈረዳችሁባቸውም ነበር። እምኢያቁሰልክምዎሙ በበትረ ረሃብ ይሙቱ ባላላችኋቸውም ነበር። እምኢያቁሰልክምዎሙ በረሃብ እንደ ቅጠል ይርገፉ ባላላችኋቸውም ነበር። እስመ እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው ክርስቶስ፣ የሰንበት ጌታዋ ወልደ እጓለ እመሕያው ክርስቶስ ነውና። እብለክሙ ዘየዐቢ እምቤተ መቅደስ ሀሎ ዝየ። አንድም ሰንበትሰ በእንተ ሰብእ ተፈጥረት ወአኮ ሰብእ በእንተ ሰንበት ይላል በማርቆስ። ሰንበት ስለ ሰው ተፈጥራለች እንጂ ሰው ስለ ሰንበት አልተፈጠረም ማለት ሰንበት ሰው ከጻማ ረሃብ ሊያርፍባት ተፈጥራለችና እምኢኮነንክምዎሙ በል።
ወፈለሰ እግዚእ ኢየሱስ እምህየ ወቦአ ውስተ ምኵራቦሙ። ጌታችን ከዚያ አልፎ ከምኵራባቸው ገባ። ወናሁ ሀሎ ብእሲ ዘየብሰት እዴሁ፣ እጁ ልምሾ የሆነች ሰው አለ ነበረ። ወተስእልዎ እንዘ ይብሉ ይከውንኑ በሰንበት ፈውሶ፣ ቅዳሜ ቀን ድውይ መፈወስ ይገባልን አይገባም ብለው ጠየቁት። ከመ ያስተዋድይዎ ሊያጣሉት ሊያካስሱት። አይገባም ቢላቸው የእግዚአብሔር ወገን ነኝ ይላል፣ የሰው ጥፋት አያሳዝነውም ለማለት። ይገባል ቢላቸው የሙሴን ሕግ አፈረሰ ብለን እንጣላዋለን ብለው። ወይቤሎሙ መኑ እሙስቴትክሙ ዘቦቱ አሐዱ በግዕ ወእመ ወድቆ ውስተ ግብ በሰንበት ዘኢይእኅዞ ወኢያነሥኦ። ከእናንተ ወገን አንድ በግ ያለው ሰው በሰንበት ከፈረፈር የገባበት መሬቱን ድሶ ስሩን በጥሶ የማያወጣው ማን ነው? ኢይእኅዞኑ አያወጣውምን? አኮኑ ይእኅዞ ያወጣው የለምን? እፎ እንከ ፈድፋደ ይኄይስ ሰብእ እምነ በግዕ። ያማ እንዴታ ትሉኝ እንደሆን ከተፈጥሮተ በግዕ ተፈጥሮተ ሰብእ እንደምን አይበልጥ? ይከውንኬ በሰንበት ገቢረ ሰናይ፣ እንኪያስ ቅዳሜ ቀን ድውይ መፈወስ ይገባል። ወእምዝ ይቤሎ ለውእቱ ብእሲ ስፋሕ እዴከ። ከዚህ በኋላ ያን ሰው እጅህን ዘርጋ አለው። ወሰፍሐ እዴሁ እጁን ዘረጋ። ወሐይወት ሶቤሃ ፈጥና ዳነች። ወኮነት ከመ ካልእታ ቀኝቱ ናት ቢሉ እንደ ግራይቱ፣ ግራይቱ ናት ቢሉ እንደ ቀኝቱ ሆነች። እንተ የማን ይላል በሉቃስ፣ እንደ ግራይቱ ሆነች። ወወፂኦሙ ፈሪሳውያን ተማከሩ በእንቲአሁ ከመ ይቅትልዎ። ፈሪሳውያን ወጥተው ሊገድሉት እንግደለው ብለው ተማከሩ። ወአእሚሮ እግዚእ ኢየሱስ ተግሂሰ እምህየ። ጌታም ሊገድሉት እንደመከሩ አውቆ ከዚያ ወጥቶ ሄደ፣ እንዳይሞት ጊዜው አልደረሰምና። ከዚያው ሳለ ድኖም ቢሆን ምትሃት ነው ባሉት ነበርና። ወተለውዎ ብዙኃን ሰብእ ብዙ ሰዎች ተከተሉት። ወአሕየዎሙ ለኵሎሙ ሁሉንም አዳናቸው። ወገሠጾሙ ከመ ኢያግህድዎ አትንገሩ አላቸው፣ ውዳሴ ከንቱ አይሻምና የሚያምኑበት ጊዜ አልደረሰምና እስከ ጊዜው እስከ ትንሣኤ። ከመ ይትፈጸም ዘተብህለ በኢሳይያስ ነቢይ እንዘ ይብል፣ በነቢዩ በኢሳይያስ እንዲህ ተብሎ የተነገረው ይደርስ ይፈጸም ዘንድ፣ ወናሁ ወልድየ ዘኀረይኩ ለተዋሕዶ የመረጥሁት ልጄ ወፍቁርየ ዘሠምረቶ ነፍስየ ሕይወት የመንፈስ ቅዱስ ለሕልውና የመረጠችው ወዳጄ ወአነብር መንፈስየ ላዕሌሁ ሕይወት የመንፈስ ቅዱስን ሕይወት የማደርግለት ውእቱ ይሜህር ፍትሕየ ለአሕዛብ ወኩነኔየ ለሕዝብ። እሱ ሃይማኖተ ወንጌልን ለአሕዛብ ሃይማኖተ ኦሪትን ለእስራኤል ሲያስተምር ኢይደምፅ ወኢይጸርሕ አይሰማም። ወአልቦ ዘይሰምዕ ቃሎ በምኵራባት፣ በምኵራባት ሲያስተምር የሚሰማው የለም ተብሎ በኢሳይያስ የተነገረው ትንቢት ይደርስ ይፈጸም ዘንድ በዮሐንስ ወአልዓለ ቃሎ በምኵራብ ይላል። ከዚህ እንዲህ አለ፣ አይጣላም ቢሉ አይጣላም፣ ነገር እንደ ዮሐንስ ነው፣ አሰምቶ ነው የሚያስተምር። ከዚህ እንዲህ ማለቱ ውዳሴ ከንቱ አይሰማበትም ሲል ነው። ብርዕ ቅጥቁጥ ኢይሰበር። ከእግሩ ጭምትነት የተነሳ አስኳሉ የወጣለት የእንቁላል ቅርፍት አይደቅበትም። ወሱእኒ ዘይጠይስ ኢይጠፍእ። ከቃሉ ልዝብነት የተነሳ የሚጢያጥያስ የጧፍ ኩስታሪ አይጠፋበትም። እስከ ይገብእ ፍትሐ መዊኦቱ አሸናፊ ፍርዱ በአይሁድ በአጋንንት እስኪመለስ ድረስ። ወበስመ ዚአሁ ይትአመኑ አሕዛብ አሕዛብም በስሙ እስኪያምኑ ድረስ ያለው ይደርስ ይፈጸም ዘንድ ተግሂሰ እምየ። አንድም በንስሐ በሐዘን የሚቀጠቀጥ በተስፋ የሚጢያጥያስ አዳም አይጠፋበትም። በዕለተ ዓርብ አሸናፊ ፍርዱ በአጋንንት እስኪመለስ ድረስ አሕዛብ በስሙ እስኪያምኑ ድረስ ብሎ የተናገረው ይደርስ ይፈጸም ዘንድ አህየዎሙ። ሞተ ሥጋው ለሞተ ነፍሱ ምልክት እንደሆነ ድህነተ ሥጋውም ለድህነተ ነፍሱ ምልክት ነውና። አንድም በቅናት የሚቀጠቀጥ በቅናት የሚጢያጥያስ አይሁዳዊ አይጠፋበትም። አሸናፊ ፍርዱ በአይሁድ በ40 ዘመን እስኪመለስ ድረስ አሕዛብም በስሙ እስኪያምኑ ድረስ ያለው ይደርስ ይፈጸም ዘንድ ተማከሩ ይቅትልዎ። አንድም መቃመስዬ የፍግሳት ወንጌል አትጠፋበትም። አሸናፊ ፍርዱ በአይሁድ በአጋንንት እስኪመለስ ድረስ አሕዛብም በስሙ እስኪያምኑ ድረስ ያለው ይደርስ ይፈጸም ዘንድ ገሠጾሙ። መቃመስዬ አላት ወንጌልን መቃመስዬ በጋውን ማንም ሲጠቀጥቀው ይባጃል። ክረምት በሆነ ጊዜ በያለበት ይፈላል። ወንጌልም ስትነገር አንድ ሰው በሰማዕትነት ይሞታል፣ ታምራት ይደረጋል፣ ብዙ ሰው ያምናል። የፍግ እሳት ከአንድ ላይ ያቃጠሉት እንደሆን ሁለተኛ ሦስተኛ አቃጥሉኝ አይልም፣ ተያይዞ ይነዳል። ወንጌልም በ120 ቤተሰብ ተጀምራ እስከ ምጽአት ድረስ ስትነገር ትኖራለችና። አንድም ብርዐ ቅጥቁጠ ኢይሰብር ወሱአኒ ዘይጠይስ ኢያጠፍእ ይላል አብነት። ተዉ ያጠፋችኋል ቢላቸው ስንኳን እኛን ሊያጠፋ አስኳሉ የወጣለት የእንቁላል ቅርፍትስ እንኳ አያደቅም፣ የሚጢያጥያስ የጧፍ ኩስታሪ እንኳ አያጠፋም ይሉታል ብሎ ኢሳይያስ የተናገረው ትንቢት ይደርስ ይፈጸም ዘንድ ፈለሰ እምህየ። ወእምዝ አምጽኡ ኀቤሁ ዘጋኔን ዕውረ ወጽሙመ ወበሃመ። ከዚህ በኋላ ጋኔን ዕውር፣ ደንቆሮ፣ ድዳ ያደረገውን ሰው ወደ እሱ አመጡ። ወፈወሶ እስከ ውእቱ ዕውር ወጽሙም ነበበሂ ወርእየሂ ወሰምዐሂ። ዕውረ ሥጋው በተአምራት ዕውረ ነፍሱ በትምህርት እስኪያይ፣ በሃመ ሥጋው በተአምራት በሃመ ነፍሱ በትምህርት እስኪናገር፣ ጽሙመ ሥጋው በተአምራት ጽሙመ ነፍሱ በትምህርት እስኪሰማ ድረስ አዳነው። ወተደሙ ኩሎሙ አሕዛብ፣ አሕዛብ ሁሉ አደነቁ። ወይቤሉ አኮኑ ዝንቱ ወልደ ዳዊት፣ ያላመኑት የጥቡዕ የዳዊት ልጅ አይደለምን? ይህን ያህል ርኅራኄ ከማን አገኘው ብለው። ያመኑት ግን የርኅሩህ የዳዊት ልጅ አይደለምን? ምነዋ ቢያደርግ አሉ። ወፈሪሳውያንሰ ሰሚዖሙ ይቤሉ ዝንቱሰ ኢያወፅእ አጋንንተ ዘእንበለ በብኤልዜቡል መልአኮሙ ለአጋንንት። ፈሪሳውያን ግን ሰምተው ታምራት ይደረጋል፣ ሰው ይሰበሰባል፣ ወንጌል ትሰፋለች፣ ኦሪት ትጠፋለች ብለው የንጉሥን ጭፍራ በንጉሥ ቀላጤ እንዲያስወጡት ካለቃቸው ከብኤልዜቡል ተጨዋውቶ ያወጣቸዋል እንጂ ያለዚያ አያወጣቸውም አሉ። ወአእመሮሙ እግዚእ ኢየሱስ ህሊናሆሙ ይቤሎሙ ኩላ መንግሥት እንተ ትትናፈቅ በበይናቲሃ ትማስን። ጌታችን ኢየሱስ ክርስቶስ ነገራቸውን አውቆባቸው እርስ በእርሷ የምትለያይ መንግሥት ሁሉ ትጠፋለች አላቸው። ንጉሡ እንዝመት ሲል ሰራዊቱ አንዘምትም ቢሉ፣ ወኩላ ሀገር እርስ በእርሷም የምትለያይ ሀገር አትጸናም፣ ትፈታለች። ሹሙ እንገብር ሲል ሕዝቡ አንገብርም ቢሉ፣ ወእመሂ ቤት እንተ ትትናፈቅ በበይናቲሃ ኢትቀውም፣ እርስ በእርሷም የምትለያይ ቤት አትጸናም፣ ትፈርሳለች። ባለቤቱ ደጋ እንሁን ሲል ቤተሰቡ ቆላ እንሁን ቢሉ፣ ወእመሰ ሰይጣን ያወፅእ ሰይጣነ ተናፈቀኬ በበይናቲሁ፣ ሰይጣንም ሰይጣንን የሚያወጣው ከሆነ እርስ በእርሱ ተለያየ ተለያያ፣ እፎ እንከ ትቀውም መንግሥቱ፣ መንግሥቱስ እንደምን ትጸናለች? ምን መንግሥት አለው ቢሉ፣ ዮሐንስ ወልደ ማሪት እንዳየው አባቱ መምለኬ ጣዖት ነበር። ለጣዖት ሊሰዋ ሲሄድ አስከትሎት ሄደ። ሰውቶ እስኪወጣ እንቅልፍ መጣበት፣ ተኛ። በሕልሙ ዲያብሎስ በአምሳለ ንጉሥ ዘውዱን ደፍቶ ከዙፋኑ ሆኖ ኃያላኑን በቀኝ በግራ በፊት በኋላ አቁሞ ያየዋል። ከዳሪ መጥቶ ንገሩልኝ ይላል፣ ይነግሩለታል፣ ይገባል። ወዴት ነበርህ ይለዋል። ከሀገር። ምን አደረክ? ምን አድርገህ መጣህ ይለዋል። ባልና ሚስቱን ነገር ካለቀ በኋላ አጣልቼ አለያይቼ መጣሁ ይለዋል። በስንት ቀንህ ነው አለው። በ11 ቀኔ ነው አለው። አስወጣው አለው። ሌላው መጥቶ ንገሩልኝ አለ። ይነግሩለታል። ግባ በሉት ይላል፣ ይገባል። ወዴት ነበርህ አለው። ከድንበር ከምድር ድንበር። ምን አድርገህ መጣህ ይለዋል። ወንድማማቾችን አጣልቼ አጋድዬ መጣሁ ይለዋል። በስንት ቀንህ ነው? በ20 ቀኔ ነው ይለዋል። አስወጣው ይላል፣ ይወጣል። ደግሞ መጥቶ ንገሩልኝ ይላል፣ ይነግሩለታል፣ ይገባል። ወዴት ነበርህ ይለዋል። ከባሕር። ምን አድርገህ መጣህ ይለዋል። ነፋስ አምጥቼ ማዕበል ሞገድ አስነስቼ መርከቡን ገልብጬ ሰውን አስጥሜ መጣሁ ይለዋል። ስንት ቀንህ ነው? ስንት ቀንህ ነው ይለዋል። 30 ቀኔ ነው አለ። አስወጣው አለ። ደግሞ ሌላው መጣ። ንገሩልኝ ይላል፣ ይነግሩለታል። ግባ በሉት ይላል፣ ይገባል። ወዴት ነበርህ ይለዋል። ከገዳም። ምን አድርገህ መጣህ ይለዋል። 40 ዘመን የዘጋውን መነኩሴ አስቼ ዓለማዊ ሥራ አሰርቼ መጣሁ አለው። በስንት ቀንህ አለው። በዘመኑ ልክ ተዋግቼ አለው። አንተንስ ሊያነግሱህ ይገባል ብሎ ከዙፋኑ ወርዶ ዘውዱን ደፍቶ ሲያነግሰው አየው። ሲያነግሰው አየ። ሲነቃ የመነኮሳት መከራቸው የጸና ክብራቸው እንጂ ቢበዛ ነው ብሎ አምኗል፣ ተጠምቋል፣ መንኩሷል። ወእመሰ አነ በብኤልዜቡል አወፅኦሙ ለአጋንንት ውሉድክሙ በምንት ያወፅእዎሙ? እኔ አጋንንትን በብኤልዜቡል የማወጣቸው ከሆነ ልጆቻችሁ ሐዋርያት በማን ስም ያወጧቸዋል? በእኔ ስም አይደለምን? ወበእንተዝ እሙንቱ ፈታሒተ ይከውኑክሙ።
ስለዚህ ነገር ማለት እናንተ በብዔልዜቡል ያወጣል ስላላችሁኝ ሐዋርያት በእኔ ስም የሚያወጧቸው ስለሆነ እነሱ መፈራረጃ ይሆኑባችኋል። ወእመሰ አነ በመንፈሰ እግዚአብሔር አወፅኦሙ ለአጋንንት ዮጊኬ በጽሐት ላዕሌክሙ መንግሥተ እግዚአብሔር። እናንተ አጋንንትን በብዔልዜቡል ያወጣቸዋል የምትሉኝ ከሆነ፣ እኔ ግን አጋንንትን በመንፈሰ እግዚአብሔር የማወጣቸው ከሆነ ሥልጣነ እግዚአብሔር ልታጠፋችሁ ተቃጣባችኋለች። አንድም እናንተ በመንፈሰ እግዚአብሔር ያወጣቸዋል ያወጣቸዋል ካላችሁኝ እኔም በመንፈሰ እግዚአብሔር የማወጣቸው ከሆነ መንግሥተ እግዚአብሔር ልጅነት ልትሰጣችሁ ቀርባለች። ወአልቦ ዘይክል መኑሂ በዊአ ቤተ ኃያል ወበርብሮ ንዋዩ። ከአርበኛ ቤት ገብቶ ገንዘቡን መዝረፍ የሚቻለው የለም። እመ ኢቀደመ አሲሮቶ ለኃያል አስቀድሞ እጁን ካልያዘው። ወእምዝ ይበረብር ቤቶ እጁን ከያዘ በኋላ ገንዘቡን ይወስዳል። እንደዚህም ሁሉ ሰይጣንን በሦስቱ አርእስተ ኃጣውእ ድል ነስቼዋለሁና አወጣዋለሁ እንጂ ያለዚያ አላወጣውም። ዘኢኮነ ምስሌየ ዕድውየ ውእቱ። በቦታ በቅዳሴ ከኔ ጋራ አንድ ያይደለ ዲያብሎስ ባላጋራዬ ነው። ወዘኢይትጋባእ ምስሌየ ይዘርወኒ። በቦታ በቅዳሴ ከኔ ጋራ አንድ ያይደለ ዲያብሎስ በምዕመናን እንዳላድርባቸው ያደርገኛል። የምዕመናንን ዝርወት አንድ አድርጎ ይዘርወኒ አለ። አንድም ዘኢኮነ ምስሌየ በሃይማኖት በጉባኤ ከኔ ጋራ አንድ ያይደለ ይሁዳ ባላጋራዬ ነው። ወዘኢይትጋባእ በሃይማኖት በጉባኤ ከኔ ጋራ አንድ ያይደለ ይሁዳ በምዕመናን አንድም በሱ እንዳላድርበት ያደርገኛል። ወበእንተዝ እብለክሙ ኩሉ ኃጢአት ወጽርፈት ይትሐደግ ለሰብእ። ስለዚህ ሰውን የሰደበ ሁሉ ኃጢአቱ ይሰረይለታል ብዬ እነግራችኋለሁ። ወዘሰ ጸረፈ ላዕለ መንፈስ ቅዱስ ኢይትሐደግ ሎቱ። መንፈስ ቅዱስን የሰደበ ግን ማለት ሕጹጽ ያለ ኃጢአቱ አይሰረይለትም። ወዘሰ ነበበ ቃለ ላዕለ ወልደ እጓለ እመሕያው ይትሐደግ ሎቱ። ወልደ እጓለ እመሕያው ክርስቶስን ግን ሩቅ ብእሲ ያለ ይሰረይለታል። ወዘሰ ነበበ ላዕለ መንፈስ ቅዱስ ኢይትሐደግ ሎቱ። መንፈስ ቅዱስን ሕጹጽ ያለ ግን ኃጢአቱ አይሰረይለትም። ይህን ማለቱ ይገባዋል ብሎ አይደለም። ለወልድ ምክንያት አለው፣ ሥጋ ለብሷል። ለመንፈስ ቅዱስ ግን ምክንያት የለውምና ከተዘጋ ቤቱ ከተዳፈነ እሳቱ እንዲሉ። አንድም አብ ዝንቱ ውእቱ ወልድየ ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ ሳይመሰክርለት ሩቅ ብእሲ ያለ ኃጢአቱ ይሰረይለታል። አብ ዝንቱ ውእቱ ብሎ ከመሰከረ በኋላ፣ አብ ዝንቱ ውእቱ ወልድየ ብሎ ከመሰከረ በኋላ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ ከመሰከረ በኋላ ግን ሩቅ ብእሲ ያለ አይሰረይለትም። አንድም ሕዝባዊን የሰደበ ኃጢአቱ ይሰረይለታል። ኤጲስቆጶሱን የሰደበ ግን ኃጢአቱ አይሰረይለትም። አንድም ሥጋዊ ተዘምዶን ያፈረሰ ኃጢአቱ ይሰረይለታል። መንፈሳዊ ተዘምዶን ያፈረሰ ግን ኃጢአቱ አይሰረይለትም። ኃጢአት ሥጋውያት ይሰረያ በጾም ወበጸሎት ወኃጢአትሰ መንፈሳውያን ኃጣውእ ሥጋውያት ይሰረያ በጾም ወበጸሎት ወኃጣውእሰ መንፈሳውያት ኢይሰረያ በጾም ወበጸሎት ዘእንበለ ዳእሙ በምንኩስና እንዲል። እንዲህ ማለት ንስሐ ከገባ አይሰረይለትም ማለት አይደለም። ከቀኖና ቀኖናውን ከፍዳ ፍዳውን ማበላለጥ ነው። ኢ በዝ ዓለም በዚህም ዓለም ሁኖ ወኢ በዘይመጽእ ዓለም በሚመጣውም ዓለም ሁኖ አይሰረይለትም። በወዲህስ ይሁን በወዲያማ ምን ንስሐ አለ? አልቦቱ ለሰብእ ንስሐ እምድኅረ ሞት ይል የለምን ቢሉ ኃጢአቱን ለቄሱ ነግሮት ቀኖና ተቀብሎ ጀምሮት ቢሞት ሳይጀምረውም ቢሞት መካነ ንስሐ አለ፣ ከዚያ አድርሶ ይወጣልና እንዲህ አለ። አንድም ወትዴሎ አበሳነ ምስለ ኩሉ ዘገበርነ እንዲል ያለማነውም ያጠፋነውም በፍትሐ እግዚአብሔር ይመረመራል። ያለማነው በዝቶ ያጠፋነው ያነሰ እንደሆን እንገባለን። ያለማነው አንሶ ያጠፋነው የበዛ እንደሆን ግን አንገባምና። እምአኮ ግበሩ ዕፀ ሰናየ ወፍሬሁኒ ሰናይ። እምአኮ ዋውዬ ነው። መልካም ዛፍ አድርጉ ፍሬውም መልካም ማለት ፍሬውም መልካም ይሁን ማለት የአብርሃም ልጆች ነን የአብርሃም ልጆች ነን በሉ፣ የአብርሃምን ሥራ ስሩ። አንድም ተነሳህያን ነን በሉ፣ እኔም ተራድቼ የተነሳህያንን ሥራ ላሰራችሁ። ወእምአኮ ግበሩ ዕፀ እኩየ ወፍሬሁኒ እኩይ እኩይ ወይም ክፉ ዛፍ አድርጉ ፍሬውም ክፉ ይሁን ማለት ፍሬውም ክፉ ማለት የሰይጣን ልጆች ነን በሉ፣ የሰይጣንን ሥራ ስሩ። እሱስ አያዛቸውም እንዳይተዉት ያውቃልና። አንድም በአፋቸው እንወድሃለን ይሉታል፣ በልቡናቸው ይጠሉታል። በአፋችሁም በልቡናችሁም ውደዱኝ፣ ያለዚያ ግን በአፋችሁም በልቡናችሁም ጥሉኝ። አንድም ሥራውን የአምላክ ሥራ ነው ይላሉ፣ እሱን ሩቅ ብእሲ ይሉታል። ሥራዬን የአምላክ ሥራ ነው በሉ፣ እኔንም አምላክ ነው በሉ። ያለዚያ ግን እኔንም ሩቅ ብእሲ በሉ፣ ሥራዬንም የሩቅ ብእሲ ሥራ ነው በሉ። አንድም ታምራቱን ይወዳሉ፣ ትምህርቱን ይጠላሉ። በእንተ ሰናይሰ ግብርከ ኢንውየግረከ አላ በበይነ ጽርፈትከ እንዲል ታምራቱንም ትምህርቱንም ውደዱ። ያለዚያ ግን ታምራቱንም ትምህርቱንም ጥሉ። እስመ እምፍሬሁ ይትዐወቅ ዕፅ ዛፍ በፍሬው ይታወቃልና። ኦ ትውልደ አራዊተ ምድር ባይቴ ትክሉ ሰናየ ተናግሮ እንዘ እኩያን አንትሙ። እናንት የእባብ ልጆች ክፉዎች ስትሆኑ መልካም መናገር እንደምን ይቻላችኋል? በልቡናችሁ ሩቅ ብእሲ የምትሉ ስትሆኑ እኔን የባሕርይ አምላክ ማለት እንደምን ይቻላችኋል? እስመ እምተረፈ ልብ ይነብብ አፍ፣ ልብ ያሰበውን አፍ ይናገራልና። ኄር ብእሲ እምሰናይ መዝገበ ልቡ ያወፅአ ለሰናይት። በጎ ሰው በጎ ነገር ከሚያስብበት ልቡናው በጎ ነገርን አውጥቶ ይናገራል። ወእኩይሰ ብእሲ እምእኩይ መዝገበ ዓመፃሁ ያወፅአ ለእኪት። ክፉ ሰው ግን ክፉ ነገር ከሚያስብበት ልቡናው ክፉ ነገርን አውጥቶ ይናገራል። አንሰ እብለክሙ ኩሉ ሰብእ ዘይነብብ ንባበ ጽሩአ ያገብኡ ሎቱ በእንቲአሁ ቃለ በዕለተ ደይን። እኔ ግን ተርታ ነገርን በሚናገር ሰው ሁሉ በፍርድ ቀን ፍዳውን ያመጡበታል ብዬ እነግራችኋለሁ። እንዳንድ ባህታዊ ከሚረዳበት ገዳም ወጥቶ በተባሕትዎ ይኖራል። ከማኅበሩ አንዱ ሊጠይቀው ሄደ። እነገሌ እንደምን ሆነዋል ብሎ ጠየቀው። የበቁ ሆነዋል አለው። አንድ ሕሙየ ግብር ነበር። እገሌሳ አለው። እሱስ ከሁሉ በልጧል አለው። አፍ አፍ እስካሁን የነገርኸኝ ሁሉ ሐሰት ነው። ለልማዱ ጌታ በአምሳለ ንጉሥ ሲገኝለት እሱም የብርሃን ካባ ለብሶ በቀኝ ሲቆም የሚያየው ነው። እንደ ወትሮ የብርሃን ካባ ለብሶ በቀኝ እቆማለሁ ብሎ ሲሄድ ምስለኔየ ወሬኛየ መንግሥት ተባላላጨ መጣሁ ንሳ ያዘው ሲል እሸሻለሁ ብሎ ሲሄድ ካባው ተገፎ ሲቀር አየ። እንዲህ ብዬ በተናገርሁት ፈጣሪዬ ፈርዶብኝ ነውን ብሎ ንስሐ ቢገባ በ7 ዓመቱ ጌታ እንደ ጥንቱ በአምሳለ ንጉሥ ሲገኝ እሱም የብርሃን ካባ ለብሶ በቀኝ ሲቆም አይቷል። እስመ እምቃልከ ትጸድቅ ካነጋገርህ የተነሳ ትከብራለህና፣ ወእምቃልከ ትትኴነን ካነጋገርህ የተነሳ ይፈረድብሃልና። ኢዮብ መጠንከ እምቃለ አፉከ። ሰሎሞን ሕይወት ወሞት ውስተ እደ ልሳን፣ ሲራክ ሐሳርከሂ ወክብርከሂ እምቃለ አፉከ ያሉትን ቃል ለውጦ አነበበው። ወአሚሃ መጽኡ ሰብእ እምጸሐፍት ወእምፈሪሳውያን ወይቤልዎ ሊቅ ንፈቅድ እምኀቤከ ትእምርተ ንርአይ። ያን ጊዜ ከጸሐፍት ከፈሪሳውያን ወገን የሚሆኑ ሰዎች መጥተው መምህር፣ ምልክት ልታሳየን እንወዳለን አሉት። እሱ ሰው ሆኖ በቋንቋቸው በዕብራይስጥ ቢያስተምራቸው እንደ ሙሴ ባሕር ከፍለህ ጠላት ገድለህ ደመና ጋርደህ መና አውርደህ እንደ ኢያሱ በረድ አዝንመህ ፀሐይ አቁመህ እንደ ጌዴዎን ጸምር ዘርግተህ ጠል አውርደህ እንደ ኤልያስ ሰማይ ለጉመህ እሳት አዝንመህ ልታሳየን እንወዳለን አሉት። ወአውሥአ ወይቤሎሙ ትውልድ ዕሉት ወዐማፂት ወዘማዊት ትእምርተ ተኀሥሥ። ሴሰኛ አሉተኛ ትውልድ ቤተ አይሁድ ምልክትን ትሻለች። ቤተ አይሁድን ዘማ አላቸው። ዘማ ነገሩ አንድ ሲሆን ዕለት ዕለት ወንድ ቢለዋወጥላት እንድትወድ ቤተ አይሁድም ዕለት ዕለት ትምህርት ቢለወጥላቸው ይወዳሉና። ወትእምርትሰ ኢይትወሀባ ዘእንበለ ትእምርተ ዮናስ ነቢይ። ምልክቱ ግን ዮናስ ካደረገው ምልክት በቀር ያልተደረገላት የቀረባት የማይደረግላት የማይቀርላት የለም። ሁሉን ስትዘነጋው ይህን አትዘነጋውምና። ኋላ በመጨረሻ ተዘከርነ ዘይቤ ዝንቱ መስሐቲ አመ ሕያው ውእቱ አመ ሣልስት ዕለት እትነሣእ አዝዝ እንከ ይዕቀቡ መቃብሪሁ ይላሉና። እስመ በከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ከማሁ ሀለወ ለወልደ እጓለ እመሕያው ይንበር ውስተ ልበ ምድር ሠሉሰ መዋዕለ ወሠሉሰ ለያልየ። ዮናስ በከርሰ አንበሪ ሦስት መዓልት ሦስት ሌሊት እንደኖረ እንዳደረ ወልደ እጓለ እመሕያው ክርስቶስም ሦስት መዓልት ሦስት ሌሊት በከርሰ መቃብር ያድር ዘንድ አለውና። ሰብአ ነነዌ ይትነሥኡ አመ ዕለተ ደይን ምስለ ዛ ትውልድ። የነነዌ ሰዎች በፍርድ ቀን በቤተ አይሁድ በጠላትነት ይነሱባታል። ወይትፋትሕዋ ይከራከሯታል፣ ወያስተሐፍርዋ ምላሽ ያሳጧታል። እስመ ነስሑ በስብከተ ዮናስ፣ እስመ ነስሑ በስብከተ ዮናስ፣ ዮናስ ቢያስተምር አምነዋልና። ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ እነሆ ከዚህ አለ ማለት ቤተ አይሁድ ግን እግዚአ ዮናስ ክርስቶስ ቢያስተምራቸው አናምንም ብለዋልና። ጌታ ዮናስን እስከ ሠሉስ ዕለት፣ እስከነ ሠሉስ ዕለት ትትገፈጣ ነነዌ ሀገር ዐባይ እያልህ አስተምር አለው። አይሆንም፣ አንተ መሐሪ ነህ፣ እኔ እንዲህ ብዬ አስተምሬ ብትምራቸው ነቢየ ሐሰት እባል የለምን አለው። ሁለተኛ ሂድ አላልኩህምን አለው። ዮናስ ማለት ርግብ የዋህ ማለት ነውና ይህ ሁሉ የሚዘበዝበኝ ከፊቱ ቢያገኘኝ አይደለም ብሎ ወተኀጥአ ዮናስ እምገጸ እግዚአብሔር ወሖረ ተርሴሰ ይላል። ተርሴስ ወደሚባል ሀገር ሲሄድ ኢዮጴ ከሚባል ባሕር ደረሰ። ወረከበ ሐመረ ዘይነግድ ብሔረ ተርሴስ ይላል። በሀገራቸው ከየብሱ ባሕሩ ይበዛልና ነጋድያን በመርከብ ተጭነው ወደ ተርሴስ ሲሄዱ አገኘ። ወተዐሰበ ሐመረ በንዋዩ ይላል። ገንዘብ ከፍሎ በአንድነት ተጭኖ ሄደ። ምንት ተግባርከ ወአይ ብሔርከ ወአይ ሕዝብከ አሉት። አይ ብሔርከ ላሉት አይመልስላቸውም። አይ ሕዝብከ ላሉት ዕብራዊ ነኝ። ወምንት ተግባርከ ላሉት የማመልከው ሰማዩን ምድሩን የብሱን ባሕሩን የፈጠረ እግዚአብሔርን ነው አላቸው። ከጥልቅ ባሕር ሲደርሱ ነፋስ፣ ማዕበል፣ ሞገድ ተነሳ። መርከባቸው ሊሰጥም ሆነ። ወገደፉ ሳህሎሙ ይላል። ገንዘባቸውን እያወጡ ይጥሉ ጀመር እንደ ማሟረት። ወንሕረ ዮናስ ውስተ ከርሰ ሐመር ይላል። ሊቀ ሐመሩ ከሚተኛበት ገብቶ ተኝቷል። አንዱ ሂዶ ተንሥእ ወጸውዕ ስመ አምላክከ አለው። እግዚአብሔርን አመልካለሁ ብሏቸው ነበርና ነገሩን አይቶ፣ እግዚአብሔርን አመልካለሁ ብሏቸው ነበርና ነገሩን አይቶ ይህ የመጣባችሁ በእኔ ምክንያት ነው፣ እኔን ካልጣላችሁኝ ጸጥ አይልላችሁም አላቸው። እሳቸውም እነሱም ሰውስ ብንጥል ዕዳ ይሆንብናል፣ ዕጣ እንጣጣል ብለው ዕጣ ቢያወጡ ወወረደ ዕፃ ላዕለ ዮናስ እንዲል በዮናስ ዕጣ ወጣበት። ወረደ ማለቱ ግን ከራሳቸው አድርገው ያወጡታልና ፈቃድህስ ከሆነ ዕዳ አይሆንብንም ብለው አውጥተው ጣሉት። የታዘዘ አንበሪ ተቀብሎ ዋጠው። ሦስት መዓልት ሦስት ሌሊት አሳድሮ በአንጻረ ነነዌ አውጥቶ ጣለው። ከዚህ በኋላ ወሰበከ ምህዋረ አሐቲ ዕለት ይላል። የአንድ ቀን መንገድ ሲቀር ያኑ አስተማረ። የአገሩ ንጉሥም ይህን ነገር በሰማ ጊዜ ከዙፋኑ ወርዶ ማቅ ለብሶ አመድ ነስንሶ ንስሐ ገባ። የወንድ ሙሽራ ከጫጉላው የሴት ሙሽራ ከመጋረጃዋ ይውጡ። ኢይትረአዩ ሰብእ ወእንስሳ፣ ሰዎችም እንስሳትም ከእንጨት ከሳር ከውሃ አይሰማሩ ብሎ አዋጅ ነገረ።
ያጠፋልኛል ብሎ ቢያይ የማያጠፋለት ሆነ። እኔ አስቀድሜ የፈራሁት ይህን አልነበረምን ብሎ አሰበ። ዮናስ የሚል ድምፅ አሰማው። ሊያደርግልኝ ነው ብሎ ከከተማው ዳር ወገብረ ንስቲተ ልጎተ ይላል። ጎጆ ሰርቶ ተቀመጠ። እንቅልፍ መጣበት፣ ተኝቶ ነቃ። ሁለተኛ ቢነቃ ቅል በቅላ ጎጆውን አልብሳለት አገኘ። ደስ ብሎት ተኛ። የታዘዘ ትል ቆርጦ ጣላት፣ ደረቀች። ዋዕይ ተሰማው። ቢነቃ ደርቃ አገኛት፣ አዘነ። ጥቀኑ ትትየክዝ ታዝናለህን አለው። አዎን ቢለው አንተስ ላልተከልሃት ውሃ ላላጠጣሃት ታዝናለህ። አንሰኑ ኢይምህካ ለነነዌ ሀገር ዘሃለው በውስቴታ ፈድፋደ ዘይበዝሁ 12 እልፍ እለ ኢፈለጡ የማኖሙ ወጸጋሞሙ። እኔስ ግራና ቀኝ ሳይለዩ ለሚወረውሩ ከ12 እልፍ የሚበዙ ኃያላን ላሉባት ለነነዌ እኔ አላዝንላትምን? አንድም ግራና ቀኝ ያለዩ ከ12 እልፍ የሚበዙ ሕፃናት ላሉባት ለነነዌ አላዝንላትምን አለው። እሱም ነቢየ ሐሰት እንዳይባል እሳቱ እንደ ደመና ሆኖ ታይቷል። የታላላቁ ዛፍ ቅጠል እስኪጠወልግ ድረስ ንስሐቸውም እንዳይቀር ተመልሶላቸዋል። በናሆም ስንክሳር ግን ወበልአ አሐደ ኅብረ ይላል። ንስሐ ያልገቡ አንድ አገር አጥፍቷል ብሏል። ይህም አልቀረ በሦስተኛው ትውልድ ተወግታ ጠፍታለች። ስልምናሶር አቢይ ሰናክሬምን፣ አቢይ ሰናክሬም ንዑስ ሰናክሬምን ይወልዳል። ወሶበ ሰምዑ ሙስናሃ ለነነዌ ሀገር ዐባይ ተፈሥሑ ቂሮስ ወአህሻዊሮስ እንዲል በንዑስ ሰናክሬም ጦር ሰደው አስወግተዋታል። ይህም ሊታወቅ ጦቢት ሲሞት ጦብያን ልጁን ይህች አገር ጠፊ ናት፣ ዮናስ የተናገረው ነገር አይቀርምና ሜዶን ሂደህ ኑር፣ ገንዘባችንን ከነገባኤል አምጣ ብሎት ሙቷል። ዮናስ ነነዌ ወርዶ ማስተማሩ ስለምን ነው ቢሉ አብነት ለመሆን ሐዋርያት ወንጌልን ሊያስተምሩ በሄዱ ጊዜ እኒህ ለምን ይመጣሉ? ቀድሞ ነቢያት መጥተው አያስተምሩንም ነበር፣ በምን ነገር ነው እንዳይሉ ልማድ እንጂ ነው። ቀድሞም ነቢያት ያስተምሩን ነበር ብለው እንዲቀበሏቸው። ሦስት መዓልት ሦስት ሌሊት መሆኑ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም። ትንቢት በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ንትነሣእ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ተብሎ ተነግሯል። ምሳሌም ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሦስት ከፍሎ አንዱን እጅ ውቅያኖስን ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። አንዱን እጅ ሐኖስን ከላይ ሰቅሎታል። አንዱን እጅ ለይኩን ጠፈር ብሎ ባለው አጽንቶታል። ውሃው የመቃብር ምድር የጌታ ምሳሌ። አንድም አዳም በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ብንበድለው እንደፈረደብን ንስሐ ብንገባ እንጂ ይቅር ይለናል ብሎ እስከ አንገታቸው የሚያጠልቅ ባሕር ገቡ። አንቺም ከዚያ ግቢ እኔም ከዚያ እገባለሁ ብሎ 40 ቀን ሳይሆን አንወጣም አሉ። 35 ቀን ሲሆን ዲያብሎስ መጥቶ ምሬሃለሁ ውጣ ብሎሃል አለው። 40 ቀን ሳይሆነኝ አልወጣም ብዬ ነው የገባሁትና አይሆንም አለው። ቀድሞ አትብላ ያለህን ዕፀ በለስ በልተህ ከዚህ ሁሉ ደረስህ። ደግሞ ዛሬ ምሬሃለሁ ውጣ ብሎሃል ብልህ አልወጣም አልክ። ላዘዘኝ እነግርልሃለሁ ብሎ የተቆጣ መስሎ ወደ ሔዋን ሄደ። እስመ ይእቲ ገራሂተ ሐምሉ ይላታል፣ የበሰላው ናትና። ቢመክሩት አይሰማ፣ ምሬሃለሁ ውጣ ብሎሃል ብለው አይሆንም አለ አላት። ሂዳ ምሬያችኋለሁ ሲለንማ እንውጣ እንጂ አለችው። ተያይዘው ወጡ። ጥቂት እልፍ አድርጎ እኔ ማን ነኝ አላወቃችሁኝምን? አላቸው። አላወቅንህም አሉት። ዕፀ በለስን ብሉ ብዬ ከገነት ያወጣኋችሁ እኔ አይደለሁምን? ብሎ ቀጥቅጦ ጥሏቸው ሄደ። መልአክ መጥቶ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎሃል ብሎ ተስፋውን ነግሮት በገነት አንጻር በደብር ቅዱስ አኖራቸው። ያን እያዩ እንዲያዝኑ ከዚህ ኑሩ አልከን ምግባችንስ አሉት። ላዘዘኝ እነግራለሁ ብሎ ገነት ገብቶ ለአዕዋፍ ጌታችሁ አዳም ከዚያ ነው፣ ምግቡን ውሰዱለት አላቸው። በአንድ ሰዓት 12 ዋሻ መልተውለታል። የአንዱ ዋሻ ስፋት መጠነ ምንዳፈ ሐጽ ይለዋል። ሲሄዱ ወትሮ የሚያውቃቸው ናቸውና በድምፃቸው ተመስጦ ተከተላቸው። እኒያ ላይ ላዩን እየበረሩ እሱ ታቹን እየሮጠ ተካክለው ከእግረ ገነት ደረሱ። የገነት ቅጽሯ እሳት ነው። እኒያ ላይ ላዩን እየበረሩ ገቡ። እሱ ጸጋው ተነስቶታልና ተከልክሎ ቀረ። ይህ ስሁት ወዴት ይሄዳል ብሎ ቤት ያህል ደንጊያ ጫነበት። ወተደብተረት ይእቲ እብን ላዕለ አዳም እንዲል 3 ቀን እንደ ድንኳን ሆናለት ሰንብቷል። ከዚህ በኋላ መልአክ አንስቶለታል። ከዚህ በኋላ መልአክ አንስቶለት ተመልሷል። ደንጊያ የመቃብር አዳም የጌታ ምሳሌ። አንድም አብርሃም ይስሐቅን በሕሊናው በሰዋው በ3 ቀን ተነስቷል። ሕሊና አብርሃም የመቃብር ይስሐቅ የጌታ ምሳሌ። አንድም ዮናስ 3 መዓልት 3 ሌሊት በከርሰ አንበሪ ኑሯል። ዮናስ የጌታ ከርሰ አንበሪ የመቃብር ምሳሌ። ትንቢቱን አውቆ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ። አንድም ሰለስቱ እድዋኒሁ ለሰብእ እንዲል ኃጢአትን ሞትን ፍዳን እንዳጠፋ ለማጠየቅ። አንድም በእውነትም እንደ ሞተ ለማጠየቅ። ፈላስፎች ነፍስ ከሥጋው ሳይለይ ደም ከልቡ ወድቆ እስትንፋሱን ይከለክለዋል ብለው ከሞተበት ሰዓት ጀምረው እስከ ሞተበት ሰዓት ድረስ አቆይተው ነው የሚቀብሩ። የሚድንም አለ የሚሞትም አለ። ፈጥኖ ተነስቶ ቢሆን አልሞተም ባሉ ነበርና በእውነት እንደ ሞተ ለማጠየቅ። ያውስ ቢሆን 3 መዓልት 3 ሌሊት ወዴት ይገኛል ቢሉ መዓልተ ዓርብ ሌሊተ ዓርብን ስቦ፣ ሌሊተ እሁድ መዓልተ እሁድን ስቦ። አንድም ከርሰ ሐዋርያትን መቃብር ብሎ፣ አንድም ዓርብ ከነግህ እስከ ቀትር ብርሃን አንድም ዓርብ ከነግህ እስከ ቀትር ብርሃን፣ ከቀትር እስከ ሰዓት ጨለማ ሆኗል። በሰርክ ብርሃን ሆኗል። ወፍና ሰርክ ይበርህ ብርሃን እንዲል። ይህ ሁለት መዓልት አንድ ሌሊት፣ የቅዳሜ ሌሊትና መዓልቱ የእሁድ ሌሊት ይህ ነው። ንግሥተ አዜብ ትትነሣእ አመ ዕለተ ደይን ምስለ ዛ ትውልድ። ንግሥተ አዜብ በፍርድ ቀን በቤተ አይሁድ ትነሳባታለች። ወትትፋትሃ ትከራከራታለች፣ ወታስተሐፍራ ምላሽ ታሳጣታለች። እስመ መጽአት እምአጽናፈ ምድር ትስማዕ ጥበቢሁ ለሰሎሞን። የሰሎሞንን ጥበብ ልትሰማ ከጽንፈ ምድር መጥታለችና። ወንጌላዊ የሚጽፍ ወንጌላዊ በወዲያ ሆኖ ይጽፋልና የእኛን አገር ጽንፈ ምድር አለው። ወናሁ ዘየዐቢ እምሰሎሞን ሀሎ ዝየ። ከሰሎሞን የሚበልጥ ከዚህ አለ ማለት ቤተ አይሁድ ግን እግዚአ ሰሎሞን ክርስቶስ ቢያስተምራቸው አናምንም ብለዋልና። የሰሎሞንን ጥበብ እያመጣ የሚነግራት ታምሪን የሚባል ነጋዴ ወዳጅ ነበራት። ሂጄ ልረዳው ብላ 120 መክሊተ ወርቅ ተንከራ ዘኢትዮጵያ ይለዋል። ሉል በወዲያ የማይገኝ በእኛ አገር የሚገኝ ዝባድ ገጸ በረከት ይዛ ሄደች። ስትሄድም እያዘራች ስትሄድም እህል እያዘራች ሄዳለች። ስትመለስ ስንቅ ሊሆናት አገር እንዳትዘርፍ ከእግሯ እንደ ሚዳቋ ቀንድም እንደ አህያ ሰኮናም ቢሉ ነበረባት። ከአደባባይ ስትደርስ ብላቴናው አይቶ ገብቶ ንጉሥ በዘመንህ የማይመጣ የለም፣ እንዲህ ያለች ሴት መጥታለች አለው። ግቢ በላት አለው። ስትገባ ከደጁ ወድቆ የሚኖር ግንድ ነበር። ብትራመደው ወልቆ ወደቀላት። እሷን አይቶ በዓይነ መዓት አየው። ንጉሥ ሳላይ አልነገርኩህም፣ ጠይቀህ ቅጣኝ አለው። ቢጠይቃት እውነቱ ነው ነበረብኝ፣ ነገር ግን ከደጅህ የወደቀ ገባሬ ተአምራት ዕፅ አለ፣ እሱ ፈወሰኝ እንጂ አለችው። እሷ 1 ብር እሱ 1 ብር ለብጠውታል። ከእሱ በኋላ 28 ነገሥታት ነግሠዋል። 28 ብር ይለብጡበታል። 28 ብር ይለብጡታል። ወርቁን ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታል። ሐረገ ወይን ዘእምሐሲሶን ይትገዘም ወበጎልጎታ ይተከል ኮነ መድኃኒትየ እንዲል ብዙ እንቆቅልሽ ጠይቃዋለች። ወአልቦ ዘኢፈከረ ላቲ ወዘተሰወረ እምኔሁ፣ ተሰውሮት የቀረ ያልተረጎመላት የለም። እሱም ከዚያ ድረስ መጥታ ሥርዓተ መንግሥት እናሳያት እንጂ ብሎ እሷ ሁሉን ከምታይበት እሷ ከምትታይበት ቦታ አኑሮ ሥርዓተ መንግሥት አሳያት። ከዚህ በኋላ በጀ በይኝ አላት። የሀገራችን መንግሥት በድንግልና ነው፣ አይሆንም አለችው። እንኪያስ አንቺም የኔን ገንዘብ አልነካም ብለሽ ማይ አላት። ማለች። የሚያስጠማ ምግብ ሰጥቶ የምትጠጣውን ነሳት። ሰሎሞን ሲተኛ እንደ አንበሳ ዓይኑን ያፈጣል፣ ሲነቃ ይጨፍናል። ተኝቶ ሳለ ያየኛል ብላ ዝም ብላለች። ነቅቶ ሳለ አሁንስ አያየኝም ተኝቷል ብላ በቧንቧ ያገባው ውሃ አለ። ቀድታ ልትጠጣ መንቀል ይዛ ቀረበች። እጇን ያዛት። አንቺ ከኔ ገንዘብ ላትነኪ እኔም ያንቺን ገንዘብ ላልነካ መሐላ አልነበረንም አላት። ይህማ ውሃ አይደለም አለችው። ከውሃ የበለጠ አለን አላት።
ያሁኑን ተወኝ ፈቃድህን ትፈጽማለህ አለችው። ተገናኙ። ምኒልክ ተጸነሰ። ወጥታ ስትሄድ አምደ ብርሃን ተከትሏት ሲሄድ አይቶ መንግሥት ወደ ኢትዮጵያ ሄደች ብሎ ትንቢት ተናግሯል። ይህ ሁሉ ምሳሌ ነው። ንግሥት አዜብ የዚህ ዓለም፣ ሰሎሞን የጌታ፣ 120 መክሊተ ወርቅ የ120 ቤተሰብ 120 መክሊተ ወርቅ የተገኘ ከሷ ነው። 120 ቤተሰብ የተገኙ ከዚህ ዓለም ነውና ዕንቁ የሃይማኖት ዝባድ የተዋልጦተ ገድል ምሳሌ። ወእምከመ ወፅአ መንፈስ ርኩስ እምሰብእ የዐውድ በድወ ኀበ አልቦ ማይ። መንፈስ ርኩስ ሰይጣን በጸበል በጸሎት ከሰው ከተለየ በኋላ ውሃ ወደሌለበት ወደ የብስ ይሄዳል። እሱስ ውሃ ወዳለበት ይሄዳል። ገላቸውን ሲታጠቡ ልብሳቸውን ሲያጥቡ አድርባቸዋለሁ ብሎ መንፈስ ቅዱስ ወደ የብስ የሚወስደው ስለሆነ እንዲህ አለ እንጂ። አንድም ወደ ኢጥሙቃን ይሄዳል። እሱስ የሚሄድ ወደ ጥሙቃን ነው። መንፈስ ቅዱስ ግን ወደ ኢጥሙቃን የሚወስደው ስለሆነ እንዲህ አለ እንጂ። እንዘ የሐስስ ዕረፍተ፣ ዕረፍትን ማለት ማደሪያ ሲሻ፣ ወየኀጥእ አያገኝም፣ ሁሉ ገንዘቡ ሁኖ ሳለ። ወእምዝ ይብል እገብእ እንከሰ ውስተ ቤትየ እምኀበ ወጻእኩ እምኔሁ። ከዚህ በኋላ እስኪ ቀድሞ ወደ ነበርሁበት ወደ ቀደመ ቦታዬ ልመለስ ብሎ ያስባል። እንደ ባለ ርስት ባጠገብ ባጠገቡ ሁኖ መጎብኘቱን አይተውምና። ወመጺኦ ይረክቦ ዕሩቀ ወኩስቱረ ወምሩገ፣ በመጣም ጊዜ ባዶውን ያገኘዋል ማለት ጸሎቱን ጸበሉን ትቶ ያገኘዋል። ወእምዝ የሐውር ወያመጽእ ምስሌሁ ካልአነ ሰብአተ መናፍስተ እለ ያአክዩ እምኔሁ። ከዚህ በኋላ እሰይ ብሎ ሂዶ በክፋት ከሱ የሚጸኑ ሰባት አጋንንት ይዞ ይመጣል። ወበዊኦሙ የኀድሩ ውስቴቱ፣ መጥተው ያድሩበታል። ወይከውን ደኃሪቱ ለውእቱ ብእሲ ዘየአኪ እምቀዳሚቱ። የዚያ ሰው ከቀደመ ሥራው የኋላ ሥራው የከፋ ይሆናል። ሁሉም እየራሳቸው ሥራ ያሰሩታልና። ከማሁ ይከውና ለዛቲ ትውልድ፣ በቤተ አይሁድም እንዲህ ይደረግባታል። አንድም ወእምከመ ወፅአ እስራኤል በግብፅ ሳሉ አምልኮተ እግዚአብሔርን ይዘው ቢገኙ ተለይቷቸው ከሄደ በኋላ የዐውድ በድወ፣ ሃይማኖት ምግባር ወደሌላቸው ወደ አሕዛብ ይሄዳል። እንዘ ይሐስስ ማደሪያ ሲሻ ወየኀጥእ አያገኝም። ሁሉ ገንዘቡ ሁኖ ሳለ ያጣል። ወእምዝ ይብል፣ ከዚህ በኋላ እስኪ ከቀድሞው ቦታዬ ልመለስ ብሎ ያስባል። ወመጺኦ እስኪ ቀድሞ ወደ ነበርኩበት ልመለስ ብሎ በተመለሰ ጊዜ ብፁዕ ዘይበልዕ እምፍርፋራተ ማዕዱ ለፈርዖን ወዘይሰቲ እማየ አዕጋቲሃ ለግብፅ ሲሉ እንደተገኙ ቤተ አይሁድም በመንፈሰ እግዚአብሔር ያወፅኦሙ ለአጋንንት ሲሉ ቢገኙ ተለይቷቸው ሂዶ ማደሪያ ሲሻ ሁሉ ገንዘቡ ሁኖ ያጣል። እስኪ ወደ ቀደመ ቦታዬ ልመለስ ብሎ በተመለሰ ጊዜ በብኤልዜቡል ያወፅኦሙ ለአጋንንት ሲሉ መገኘታቸውን መናገር ነው። ወእምዝ ያመጽእ ሰብዓተ ካልአነ። እስራኤል ብፁዕ ዘይበልዕ እምፍርፋራተ ማዕዱ ሲሉ ቢገኙ እሰይ ብሎ በክፋት ከሱ የጸኑ ሰባት አጋንንት ይዞ መጥቶ ባደረባቸው ጊዜ አሮን አሮን ግበር ለነ አማልክተ ዘይሐውሩ ቅድሜነ ወዘይጸብኡ ጻረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ ብለው በኮሬብ ስብኮ ላህም እንዳቆሙ፣ ቤተ አይሁድም በብኤልዜቡል ያወፅኦሙ ለአጋንንት ሲሉ ቢገኙ በክፋት ከሱ የሚጸኑ ሰባት አጋንንት ይዞ መጥቶ አደረባቸው። ባደረባቸውም ጊዜ ስቅሎ ስቅሎ ማለታቸውን መናገር ነው። ከማሁ ይከውና በቤተ አይሁድም አሁን እንደተናገርሁት ይደረግባታል። አንድም ወእምከመ ወፅአ መንፈስ ርኩስ፣ መንፈስ ርኩስ ሰይጣን በአንብዕ በትሕርምት ከሰው ከተለየ በኋላ የዐውድ በድወ ኀበ አልቦ ማይ፣ እንባው አልቆ ደሙ፣ ደሙ አልቆ እዝሁ አልቆ ይቡስ ከሆነው ባሕታዊ ይደርሳል። ለትሕርምቱ ከነቅጠሉ ከተወው ባሕታዊ ይደርሳል። እንዘ የሐስስ ማደሪያ ሲሻ ወየኀጥእ አያገኝም። አሁን የተመቸ እንደ እሳት ያቃጥላልና። ወእምዝ ይብል ከዚህ በኋላ ወደ ቀደመ ቦታዬ ልመለስ ብሎ ያስባል። ወመጺኦ ይረክቦ ዕሩቀ፣ በተመለሰም ጊዜ ዕሩቀ ከትሩፋት ባዶ ሁኖ ወኩስቱረ ወደ ኃጢአት ተጨልጦ ሂዶ ወምሩገ በኃጢአት ተለስኖ ያገኘዋል። ወእምዝ ይብል ከዚህ በኋላ እሰይ ብሎ ሂዶ በክፋት ከሱ የጸኑ ሰባት አጋንንት ይዞ መጥቶ ያድርበታል። ወየአኪ ድኃሪቱ የዚያ ሰው ከቀደመ ስራው የኋላ ስራው የጸና ይሆናል አለ። ከበቃ በኋላ ዓለማዊ ስራ ያሰሩታልና። ወእንዘ ይነግሮሙ ዘንተ ለሕዝብ ናሁ እሙ ወአኀዊሁ ይቀውሙ አፍአ እንዘ ይፈቅዱ ይትናገርዎ። ለሕዝቡ ይህን ሲነግራቸው እናቱ እመቤታችን ወንድሞቹ ደቂቀ ዮሴፍ ሊገናኙት ወደው ከደጅ ቁመው ነበር። እንዲያው አይደለም፣ አንሰ እብለክሙ አንሰ እብለክሙ እያለ ሲያስተምር ልቡን ሻ ብሎታል። ሊሞት ነው፣ የሚመክረው ዘመድ የለውም ሲሉ ሰምተው ነው። ወመጽአ አሐዱ እምአርዳኢሁ ወይቤሎ ናሁ እምከ ወአኀዊከ አፍአ ይቀውሙ ወየሐስሱ ይትናገሩከ። ከደቀ መዛሙርቱ አንዱ መጥቶ እነሆ ወንድሞችህና እናትህ ሊገናኙህ መጥተው ከደጅ ቆመዋል አለው። እንዲህ ያለው ማን ነው ቢሉ ትምህርት ሊፈታ የሚወድ ሌላን አለ፣ ያው ይሁዳ ነው እንጂ። ወአውሥአ ወይቤሎ ለዘነገሮ መኑ ይእቲ እምየ፣ ለነገረው እናቴ ማናት? ወእለ መኑ እሙንቱ አኀውየ፣ ወንድሞቼስ እለማን ናቸው ብሎ መለሰለት። መኑ ይእቲ እምየ ማለቱ እሷን መንቀፏ ነው ቢሉ አዎን፣ በጊዜ ግብሯ ንጉሥ ንግሥት የሚገኙበትን ሰዓት ጠይቆ መምጣት ይገባልና እሷንስ አይነቅፋትም። እንዳልነቀፋትም ይታወቅ ዘንድ እንዳልነቀፋትም ሊታወቅ ይእቲ ተዐቢ እምኪሩቤል ወትፈደፍድ በንጽሕ እምሱራፌል ብሎ አናግሮላታል። በንጽሕ ይላታል ብሎ ከአክብሮተ አብ ወእም አክብሮተ እግዚአብሔር እንዲበልጥ ለማጠየቅ፣ አንድም ከጉባኤ መካከል መነሳት ይገባል ብለው አብነት እንዳያደርጉበት። ወአመረ እዴሁ ኀበ አርዳኢሁ፣ እጁን ወደ ደቀ መዛሙርቱ አመለከተ፣ እጅ ለነገር ያግዛልና። ወይቤሎሙ ናሁ እምየ ወአኀውየ፣ እናቴም ወንድሞቼም እነሆ በጉባኤ ያሉ ሕዝብ ናቸው አላቸው። እስመ ኩሉ ዘይገብር ፈቃዶ ለአቡየ ዘበሰማያት ውእቱ እሁየ ወእህትየ ወእምየኒ ውእቱ። የሰማይ አባቴን ፈቃድ የሚፈጽም ሁሉ ወንድሜም እህቴም እናቴም እሱ ነውና።